የተወደዳችሁ ተመልካቾቻችን፣ አፍታ ቆይታ አድርገን ተመልሰን ተገናኝተናል። Presence በዚህ ሳምንት ከ8 ሰዓት እስከ 11 ሰዓት እንደቀጠለ ነው። አብራችሁን ስለምትቆዩ ከልብ እናመሰግናለን። ከዚህ በመቀጠል ምንድን ነው የሚኖረን ፕሮግራም?
ከዚህ ቀጥሎ የሚኖረን ፕሮግራም የኛ ጥበብ የተሰኘ ፕሮግራማችን ነው።
አዎ፣ እንግዲህ የኛ ጥበብ ፕሮግራም content ኡ ምንድን ነው? የተለያዩ የጥበብ ስራዎች የሚቀርቡበት ፕሮግራም ነው። ለምሳሌ ያክል የግጥም ስራዎች፣ የአጫጭር ድራማዎች እንዲሁም ደግሞ የስዕል ኪነ ጥበባዊ የሆኑ ዝግጅቶችን በሙሉ እየዳሰስን ለእናንተ ለተመልካቾቻችን የምናደርስበት ፕሮግራም ነው። የ testimony ሰዓት አለ። መጽሐፍ ቅዱሳችንም ሲናገር ከምስክርነታቸው ቃል የተነሳ ድል ነሱት ስለሚል የእኛ ጥበብና የምስክርነት ጊዜው ይቀጥላል። እሱን ተከታትለን ተመልሰን እንገናኛለን። መልካም ጊዜ።
እግዚአብሔርን ስለዚህ ቀን ማመስገን እፈልጋለሁ። ዛሬ የስዕል ስራዎቼን ነው ማሳየው እና ደግሞ አንድ surprise አለ ለአዲስ ዓመት gift ልሰጥህ ያሰብኩት። አሁን እስቲ ወደ ስዕሎቹ እንሄዳለን።
ጌታ ይባርክ። ስንት ዓመት ስዕል ሳልክ?
ይሄ አምስተኛ ዓመቴ ነው። 4 ዓመት በስዕል ትምህርት ቤት ነው ትምህርት የተከታተልኩት። More ደግሞ በዚህኛው ዓመት በጣም እግዚአብሔር በብዙ ነገር እያከናወነልኝ፣ እግዚአብሔርን አንድም ማመስገን የምፈልገው ስለዚህ ዓመት ስለ ቤተ ክርስቲያናችን መሪ ቃል ነው። የመከናወን ዓመት ነበረ ብለህ መሪ ቃሉን ያወጣሁ በጣም በእኔ ማየት ችያለሁ። እግዚአብሔር እንደ ቃሉ መከናወንን አድርጎልኛል። በጣም አመሰግናለሁ። ከእግዚአብሔር ሰምተህ ስለሰጠህን ቃል ማመስገን እፈልጋለሁ። አሁን ወደ ስዕሎቹ እንሄድ።
በጣም ያምራል።
ይችኛዋን ከመጽሐፍ ቅዱስ ቃል ተነስቼ ነው የሰራሁት። የእግዚአብሔር ቃል ሲናገር በመጽሐፈ ኢዮብ ላይ ዛፍ እንኳን ቢቆረጥ ከውሃ ሽታ የተነሳ ሊያቆጠቁጥ ተስፋ እንዳለው በጣም የሚያብራራበት ክፍል አለ። በዛ ክፍል በመማረክ ነው ወደ ስዕል ቀይሬ የሰራሁት። አንድ የተቆረጠች ዛፍ አለች። ተስፋ ባለመቁረጥ መዳረሻዋን ውሃ ጋር አርጋ ከውሃው ሳትርቅ በተስፋ በመጠባበቅ ሆና ስታለመልም ነው የሰራሁት። የቤተ ክርስቲያናችን ስም የሚገርመው ነገር ከዚህ ስራ ጋር ይመሳሰላል። Presence of God International Church ነው ወይም ደግሞ የእግዚአብሔር ሕልውና የእግዚአብሔር ሀለወት ነው እና ተስፋ ሳንቆርጥ በእግዚአብሔር ሕልውና ውስጥ ከሆንን፣ በተለይ ደግሞ እኔ ምስክር ነኝ። እዚህ ቤተ ክርስቲያን ከመጣው በኋላ ብዙ ነገሮቼ ተቆረጡ ብዬ ያልኳቸው ነገሮች ከእግዚአብሔር ሀለወት የተነሳ ዳግም ከመንፈስ ቅዱስ ሽታ የተነሳ ማለምለም ችለዋል። እግዚአብሔርን ስለ አንተ እጅግ አድርጌ ማመስገን እፈልጋለሁ። እንግዲህ ይሄን ይመስላል። ሌላኛው ደግሞ እዚህ ስራ ላይ መናገር የፈለግኩት ስዕሎቼ ላይ የሰማዩ space ከፍ ያለውን ቦታ ይወስዳል። የእግዚአብሔር ቃል አሁንም ሲናገር ደረቁ ምድረ በዳውና ደረቁ ምድር ደስ ይላችኋል ይላልና more ለምለም የሆነ ገጽታ ያለው መልክዓ ምድርን ለመስራት ነው የሞከርኩት። ሰዎች ሲያዩ ከውሃ ሽታ የተነሳ ዛፍ እንኳን ሊያቆጠቁጥ ተስፋ እንዳለው፣ እኛም ደግሞ የእግዚአብሔር ሕልውና ባለበት ቤተ ክርስቲያን መጥተን እግዚአብሔር በሰጠን ባለ ራእይ ነቢይ ሱራፌል ከሱ በሚወጣው ቃል ነገሮች ሲያቆጠቁጡ አይቻለሁ። ብዙ ነገር ሲሆን አይቻለሁ። እዚህ መታችሁ ከእግዚአብሔር ሕልውና ጋር ተገናኝታችሁ የተቆረጠው ነገራችሁ ተስፋ አግኝቶ ያቆጥቁጥ እላለሁ። አመሰግናለሁ። ወደ ቀጣዩ ስራዬ
የሚገርም የሚገርም የሚገርም! እንዴት ነው የእግዚአብሔርን ቃል በስዕል መግለጥ! የሚገርም ነው በጣም፣ so wonderful። ይሄስ በጣም ነው የሚያምረው።
ይሄኛው በእጄ ነው የሰራሁት።
በእጅ ነው የሳልከው?
ይሄኛው ስራዬ ደግሞ still life ይባላል። ነገሮችን እቃዎችን አቀናጅተን በማስቀመጥ አንድ መልእክት የምናስተላልፍበት የአሳሳል መንገድ ነው። ሁሉም ለፍሬ ያበቁ እቃዎች ናቸው። ስናያቸው እጅግ የሚያጓጉና የሚያስጎመዡ አይነት እይታን ይፈጥሩብናል። ርዕሱ ፍሬያማ ኢትዮጵያ የሚል አይነት ስያሜ ነው ያለው። እንደምታዩት የኢትዮጵያ ባንዲራ አለ። እቃዎቹ ደግሞ የእኛም ባህል የሚወክሉ፣ ፍሬን የሚወክሉ፣ ወይን አለ፣ መጥመቂያ አለ፣ የተለያዩ ፍራፍሬዎች አሉ፣ መቅጃም አለ። ኢትዮጵያ አሁን ያለችበትን ወቅታዊ ሁኔታ በማየት እሷን የምንደመድምበት ነገር ሳይሆን አሁን ደግሞ የሚመጣ ፍሬ አለ። ኢትዮጵያ ለፍሬ የምትበቃበት፣ የምንበላበት፣ ፍሬያችን ለዓለም ሁሉ የሚታይበት ወቅት ይመጣል፣ እየመጣ ነው የሚል አይነት ስያሜ ነው ያለው። የእግዚአብሔር ቃልም ሲናገር የእኛ መልስ ያለው እግዚአብሔር ጋር እንደሆነ፣ ኢትዮጵያ እጇን ወደ እግዚአብሔር ዘርግታ መልስን የምትቀበልበትና ለፍሬ የምትበቃበት ዘመን እንዲመጣ እና ደግሞ እንደሚመጣም እርግጠኛ ነኝ። ያን ለማሳየት ነው የሰራሁት።
በጣም ነው የሚያምረው። በጣም ነው የሚያምረው። መንፈሳዊ መልእክቱም የሚገርም ነው። ስለዚህ ሀገርህን ባሰብክ ጊዜ የሳልከው ስዕል ነው ማለት ነው።
አዎ፣ ሀገሬን ባሰብኩ ጊዜ የሚወራው ነገር ሳይሆን እሷን የሚገልጻት እንደ እግዚአብሔር ቃል የምናለመልምበት ዘመን እየመጣ እንደሆነና ፍሬያችን ሁሉ ደግሞ ለዓለም የሚታይበት ወቅት እየመጣ ነው የሚል አይነት ትንቢታዊም ማለት እችላለሁ። እንደዚህ አይነት ስዕል ነው።
ስለዚህ ትንቢትን በስዕል።
ይሄኛው normal መልክዓ ምድር ነው። በሰማይ inspired በመሆን የሰራሁት landscape ይባላል። የሚሄድ ወንዝን ነው ለመስራት የሞከርኩት። ጸጥ ብሎ የሚሄድ ወንዝ ነው። ይሄ natural የሆነውን beauty በስዕል ለመግለጽ ነው የሞከርኩትና የሰራሁት። ያኛውን በተመሳሳይ መልኩ እንጦጦ አካባቢ የሚገኝ ቦታ ነው። ጸጥ ያለ ጫካ፣ ሰዎች ለመዝናናትና ራሳቸውን ለማዳመጥ የሚሄዱበት ቦታ ነው። ተፈጥሮን ለማንጸባረቅ ነው የሞከርኩት።
Wow፣ እጅግ ነው የሚያምረው። በእውነት እግዚአብሔር ጸጋውን ሰጥቶሃል።
የመጨረሻውና አንተን surprise ለአዲስ ዓመት ስጦታ ብዬ የሰራው ስራ ይሄ ነው።
ለእኔ አዳልተሃል መሰለኝ። በጣም ነው የሚያምረው። በጣም ያምራል። ምንድን ነው ትርጉሙ?
ይሄን ልሰራ ያሰብኩት ወይም ያነሳሳኝ ሁላችንም የምንወደው፣ ተስፋ ያገኘንበት፣ እግዚአብሔር በዛ ዝማሬ ለሕዝቡ መጽናናትን የላከበት እና ለብዙዎች ደግሞ ትንቢታዊ መልእክት ያለው ዝማሬ አለ። አንድ ዝማሬ፣ እሱም የዜማ ጊዜ ደረሰ ዝማሬ ነው። ከዛ ዝማሬ በመነሳት ነው ይሄን ስራ ልሰራ የቻልኩት። እዚህ ዝማሬ ላይ አንድ ስንኝ አለች። ዛሬ ነዶ ይዤ ለክብሩ ዘመርኩኝ የምትል ስንኝ አለች። ከዛች ስንኝ ተነስቼ ነው ይህን ስራ ልሰራ የቻልኩት። ነዶ እንደምናውቀው የስኬት ተምሳሌት ነው። እግዚአብሔር ለባለ ራዕይና ለልበ ዝግጁ የሚሰጠው የምላስ መልስ ነው። ነዶ እንዲሁ ዝም ተብሎ የሚገኝ ውጤት አይደለም።
የልፋት የድካም
እግዚአብሔርን በመታዘዝ፣ እግዚአብሔርን በማዳመጥ እና እግዚአብሔር ላይ እጅግ ትልቅ እምነት በመጣል የሚገኝ ውጤት ነው። ይሄ ጊዜ ለገበሬ እጅግ በጣም በጣም special የሚለው time ነው። የመኸር ወቅት እጅግ በጣም የሚጠብቀው፣ እግዚአብሔር ታላቅ ነገርን አደረገልኝ ብሎ የሚቆምበት፣ የሚያመሰግንበት ወቅት ነው። የእግዚአብሔር ቃል ሲናገር በመልካም መሬት ላይ የወደቀውም ባበቀለ ጊዜ 100 እጥፍን አፈራ ይላልና ይሄ time አንድ ገበሬ መልካም መሬት ላይ ዘርን ጥሎ በእጥፍ ደግሞ የእግዚአብሔርን መልስ፣ የእግዚአብሔርን ማትረፍረፍ በረከቱን የሚያጭድበትና ወደ ጎተራው የሚከትበት ወቅት ነው። ለእኛም ደግሞ ምሳሌ የሆነን፣ እኔ በእህል ወይም ደግሞ በስንዴ ወከልኩት እንጂ ሁላችንም በተሰማራንበት መስክ harvest አለን። ልንሰበስበው ያቀድነው ወይም ደግሞ እግዚአብሔር እንዲመልስልን የምንፈልገው ነዶ አለ። በመንፈሳዊ ነገር ስለውጠው ወይም ደግሞ በመንፈሳዊ አባቴ በአንተ ስንመጣ የነዶ ጊዜ ላይ ነን። እግዚአብሔር ዝማሬን ሰምቶ እንደነገርከኝ በጣም ከባድ ወቅት ላይ ነበር ይህ ዝማሬ የዘመርከውና እግዚአብሔር እንደ ቃሉ ነው ይህን ጊዜ አምጥቷል። ለቅሶን በሳቅ መልሷል። የነዶ ጊዜ ላይ ስለሆንክ፣ የዜማ ጊዜ ስለደረሰ፣ ይሄ የዜማ ጊዜ ደግሞ አንተ ጋር ብቻ እንዳይቀር ለእኛ ለመንፈሳዊ ልጆች ልክ ሐዋርያው ቅዱስ ጳውሎስ ልጁ ጢሞቴዎስን በመንፈሳዊ ነገር ሲኮተኩተው እንደነበረ እኛንም ልጆችህን በመንፈሳዊ ነገር እየኮተኮትክ ብዙ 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 መስዋዕትነት እየከፈልክ ለዚህ አድርሰህናል፣ ለፍሬ አብቅተህናል። ለእኛም የዜማ ጊዜ ነው። እጅግ አድርጌ አመሰግናለሁ። በጣም ነው የምወደህ። እግዚአብሔር አንተን የመሰለ ነቢይ ስለሰጠን አመሰግናለሁ።
ስለዚህ በቢሮዬ በትልቁ የሚቀመጠው ስዕል ይሄ ነው የሚሆነው ማለት ነው።
ይሄ ነው።
ቢሮዬም አዲስ ነው፣ ገና አልገባውም ወደ ቢሮዬ። ስለዚህ ይሄ በቢሮዬ አዲስ የዜማ ጊዜ ሆኖ ለእኔም ለቤተ ክርስቲያኒቱ ወደ ቢሮአችን የሚገባ ትልቅ ስጦታ ነው።
በ2015 የሙሉ ሰዓት አርቲስት ነኝ እና ደግሞ በቅርብ ጊዜ የራሴ ጋለሪ ይኖረኛል። ስራዎቼን ጋለሪ አለኝ። በእምነት Fine Art and Studio የሚል ጋለሪ አለኝ። እዛ መጥተው ማንኛውንም ስራ ማዘዝና መውሰድ ይችላሉ። መንፈሳዊ ነገሮችንም ደግሞ ስዕላዊ በሆነ መንገድ መስራት እችላለሁ። እንዳያችሁት more ደግሞ በስዕል ሲሆን ነገሮችን ለመረዳት ይቀላል። ስራዬ realistic artist ስለሆነ ተፈጥሮን ነው ቁጭ አድርጌ የምሰራው። ስራዬን ስቱዲዮ መታችሁ ማግኘት ትችላላችሁ። እዚሁ አዲስ አበባ ነኝ።
በጣም እጅግ ይደንቃል። በእምነት ለመንፈሳዊ አባት እኔ በጣም ኮርቻለሁ። በእውነት እግዚአብሔር አንተን በዚህ ልክ አምጥቶ ዛሬ ላይ እንግዲህ በዚህ ልክ ታዋቂ የሆነ፣ ስራዎችም ደግሞ እጅግ ጣፋጮች፣ የሚያማምሩ፣ ዝም ብሎ አይነት ሳይሆኑ በጣም ለየት ያሉ፣ እጅግ የሚያምሩ ናቸው እና ጌታን ስለዚህ እጅግ አድርጌ እባርካለሁ። እንዳንተ አይነት ልጅ እግዚአብሔር ስለሰጠኝ እሱን ደግሜ ክብሩን ለሱ መስጠት እፈልጋለሁ። ሌላው honestly speaking አንደኛ ደረጃ የሚባል የስዕል እና የጥበብ ችሎታ ነው ያለህ። አንደኛ፣ በጣም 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 ልዩ። የተወሰነ የጋለሪዎችን አይቻለሁ። የተወሰኑ የስዕል ስራዎችን አይቻለሁ። እድሉን ሳገኝ ደስ ይለኛል፣ እንደዚህ እመለከታለሁ። ይሄ ግን በጣም በጣም ከፍ ያለ ነው እና ከእድሜ ጋርም የማይሄድ ነው። በጣም እድሜ በጣም ልጅ ነህ፣ ገና ትንሽ ልጅ ነህ፣ ወጣት ነህ። ግን የሰራኸው ስራ በጣም ትልቅ መገዛትና ፍቅር ባጭሩ በቀላሉ ማየት ይቻላል እና እኔ ባየሁት ነገር ሁሉ ተደስቻለሁ። ከስዕሉም ባለፈ አንተ ውስጥ ያለው መልካም መንፈስ አይቼ በጣም ተደስቻለሁ፣ ተባርኬያለሁ። ስለዚህ ቅዱሳን በሙሉ በቅርቡ ጊዜ እንግዲህ የራሱን ጋለሪ already ሊሰራ በዝግጅት ላይ ነው። So እግዚአብሔር ቢፈቅድና ብንኖር በቅርብ ጊዜ ከዚህ የበለጡ ስራዎችን እንመለከታለን፣ እናያለን። እንዲሁም ደግሞ በቤተ ክርስቲያናችን በዚሁ ስፍራ እንግዶች በተጋበዙበት፣ ትልልቅ ሰዓሊዎች ባሉበት፣ ቅዱሳን ደግሞ የስዕል አድናቂዎች፣ የእንደዚህ አይነት ጥበብ የሚመስጣቸው ወንድሞች እናቶች ማስታወቂያ እናደርግና እነሱ በተገኙበት ደግሞ ትልቅ ኤግዚቢሽን አዘጋጅተን፣ ትልቅ የጋለሪ የስዕል አውደ ርዕይ አዘጋጅተን የጌታን ነገር ደግሞ በስዕል የምንማርበት፣ የምናመሰግንበትን እድል እግዚአብሔር በቅርቡ ይሰጠናል ብዬ አምናለሁ። በጣም አመሰግናችኋለሁ። እግዚአብሔር ይባርካችሁ። ስለ በእምነት አዲሱ እግዚአብሔርን ከፍ አደርገዋለሁ። ስለተሰጠኝም ስጦታ ስለተሰጠኝም
5 ወሯ ነው አልጋ ከያዘች።
ከሆስፒታል ነው ያመጣሻት?
ከጴጥሮስ ወደ ጳውሎስ 5 ወሯ ነው።
My God! የዘር ማንዘር ድግምት look, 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 look ሲመታ ሁለት የመጨረሻ ነይ ተነሺ፣ ቁሚ በእግርሽ ነይ፣ ትችያለሽ። በኢየሱስ ስም ተነሺ። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። የእግዚአብሔር መንፈስ ይሰራል። ነይ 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 ነይ፣ ፈጠን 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 ፈጠን። ማን ነው? ኢየሱስ
ነው። 5 ወሯ ነው አልጋ ከያዘች።
የዘር ማንዘር ድግምት በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ይሰራል። ነይ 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 ነይ፣ ፈጠን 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 ፈጠን።
ስሜ ቅድስት ጠለለ እባላለሁ። የመጣው ከጎሮ ነው። እሷ እናቴ ነች። መጀመሪያ እግሬ አብጦ ነበር፣ ልቤን አፍኖ ነበር፣ መተንፈስ አቅቶ ነበር። በመጣው ሰዓት በቃ ወንበሩ ላይ ተኝቼ ነበር ብዙ ሰዓት እስከ የእግዚአብሔር ሰው እስኪመጣ ድረስ።
ምን ሆና ነው?
ታማ 5 ወሯ ነው አልጋ ከያዘች።
ያየው ስቃይ በጣም ከባድ ነው። 6 ወር ማለት ለኔ ሺህ ዓመት ነው። ሰው እንኳን መጥቶ እግዚአብሔር ይማርሽ የሚል ሰው እናፍቅ ነበር። የሰው ድምጽ እናፍቅ ነበር። ግን እግዚአብሔር ተአምራትን ሰርቶ ስለ እውነቱ ከሆነ እኔ ያለታ እቺ ልጅ እዚህ ሳመጣ እኔ ትተርፋለች ብዬ አልገመትኩትም ነበረ። ሌሊት እንደዛ አፍኗት አፍኗት በቃ መጀመሪያ በቃ አፈናት፣ መንቀሳቀስ አቃታት፣ መነጋገር አቃታት።
ከሆስፒታል ነው ያመጣሻት?
ከጴጥሮስ ወደ ጳውሎስ የሄደችው 5 ወሯ ነው።
My God! 5 ወር ሆኗታል።
5 ወሯ።
የዘር ማንዘር ድግምት look, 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 look ሲመታ ሁለት የመጨረሻ ተነሺ፣ ነይ ነይ፣ ትችያለሽ። በኢየሱስ ስም ትችያለሽ። በኢየሱስ ስም ኃይል በሚሰጠኝ በክርስቶስ ውጪ። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም ሂጂ ሂጂ ሂጂ። ነይ ነይ፣ ተነቅሏል በኢየሱስ ስም። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ይሰራል። ነይ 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 ነይ፣ ፈጠን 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 ፈጠን። ተራመጂ ተራመጂ ተራመጂ።
ይችላል የሚል አሜን ይበላ። ጽጌሬዳ በምትባል ሰው የተደገመ ድግምት ፈረሰ። ጽጌሬዳ የምትባል ሰው ከዚህ ቀን ጀምሮ ፈርሷል። በይ እስቲ።
አሜን አሜን አሜን። ይፍረስ። አሜን አሜን። አባቴ አሜን።
ከዚህ ቀን ጀምሮ በሉ የጨለማው ኃይል ፈርሷል። ዘጠነኛ ክፍል የተደገመው ፈርሷል። አይምሯን የያዘ ፈርሷል። ልቧን የያዘ ፈርሷል። አንቺ ደህና ነሽ?
አቤት። አሜን።
ደህና ነኝ በይ።
ደህና ነኝ።
ሙሉ ነኝ በይ።
ሙሉ ነኝ።
ስንተኛ ክፍል ነሽ?
ዘጠነኛ።
ዘጠነኛ ክፍል ነሽ። ሙሉ ነኝ በይ። ሙሉ ነኝ በይ።
ሙሉ ነኝ።
አሁን ምን እየሰማሽ ነው? እ የለም። አንድ፣ ሁለት፣ ሶስት። በኢየሱስ ስም የመብላትና የውሃ የመጠጣት ምናምን case እንጂ ሙሉ ለሙሉ she's delivered። ኪዳን አለኝ የእውነትም ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ፣ መመኪያዬ የእውነትም ተስፋዬ። ኪዳን አለኝ የእውነትም ቃል አለኝ። ማን ነው? ኢየሱስ ልጁ ያደረገኝ።
ኢየሱስ ነው
የእሷ የእግር ሽባነት እንደተፈወሰ የአንተ የኢኮኖሚ ሽባነት ተፈወሰ። የጤንነት ሽባነት ተፈወሰ። የኢኮኖሚ ሽባነት ተፈወሰ። የትዳር ሽባነት ተፈወሰ። የሁላችሁ እዳችሁ ተከፍሎ የምትበሉት ይተርፋችኋል። የምትሸጡት፣ የምታካፍሉት፣ የምትሰጡት። የነ ጌጤ መርገም ተሰበረ፣ ተሰበረ፣ ተሰበረ። አረ አንድ ሰው ጮኾ አሜን ይበላ።
ወዲያውን እግሬ ማታ ላይ በቃ እየቀነሰ፣ በቃ በራሱ ዞር ብዬ ሳየው ይቀንሳል። አሁንም ትንሽ አሸት አድርጋልኝ ዞር ስትል ይቀንሳል። ጎንበስ ቀና በደንብ አልችልም። ጎንበስ ማለት መጫን እግሬን ጀመርኩኝ። ልቤ እዚህ ጋር ፍን አድርጎ የሆነ የማንኮራፋት ስሜት ነበር። እሱ እግዚአብሔር ይመስገን እንትን ብሎልኛል። ምግብ ብዙም አልወስድም ነበር። እግዚአብሔር ይመስገን የተመገብኩ ነው። በቃ እኔ ትግል ነበር። ወዲያውን ቀምሰዋለሁ ይወጣል፣ ወዲያውን ቀምሰዋለሁ ይወጣል ነበር። እግዚአብሔር ይመስገን።
ስቃዩ ያስቀምጣታል፣ ያስታውካታል። ከዛ አልጋ ላይ አንስቼ እኔ ነኝ ፖፖ ላይ የማደርገው። ምራቋ አይቋጠርም። በደቂቃ በደቂቃ ፖፖ ማለት መስታጠቢያ ይሞላል። ነጭ ምራቅ ምንም ነገር አይቋጠርም ነበረ። ከዛ በቃ እኔ ምንድን ነው እላለሁ። በቃ እኔ መጸለይም አልችልም ነበረ። በቃ ውስጥ ተሰብሯል፣ ብቸኛ ሆኛለሁኝ። እግዚአብሔር ሆይ ልጄን ግን አደራ እኔ ዋጋ ከፍላላታልና ልጄን ግን አሳልፋ ለሞት አትስጥ ነበር የምለው። እና ይሄን ነበር የምጠይቀው ጌታ። ጌታ ሆይ ልጄን ለሞት አሳልፋ አትስጥ፣ በቃ ወደ አንተ መልሳት እላለሁ። እሷ ኦርቶዶክስ ነበረች እና በጣም አክራሪ ኦርቶዶክስ ነበረች። ተመለሽ ስላት አልመለስም አለችኝ። እኔ አንድ ጊዜ ተናድጄ የተናገርኩ ቃላት አለ፣ እሱም ሊሆን ይችላል ብዬ አሰብኩት። እኔ ቅድስት አልኳት፣ አንቺን መመለስ ስለማልችል እንደሱ ቀርቶ ይመልስሽ ነው ያልኳት። ቅጣትና መልሳት ብያለሁ ለጌታ፣ ቅጣትና ወደ ቤቴ መልሳት ነው ያልኩት። ከዛ ሳይቆይ ታመመች። በቃ ሰው ሁሉ የእሷን ሞት ይጠባበቁ ነበረ። ስታመም ትምህርቷን በጣም ነው የምትወደው። ስትሄድ እያስመለሳ ከትምህርት ቤት ትመለሳለች። ትምህርት መጽሐፍ ሳየው አለችኝ፣ መጽሐፍ ሳየው ከስሬ የሚወስዱ ነገር አለ ነው የምትለኝ። በቃ እንደ ንፋስ ገና መጥቶ ደብተር ይወስድብኛል ብላ ተናግረኝ ነበረ። እና ወደ ጌታ ተመልሽላት ነበረና አሰማኘው። በዛ ታመመች። ያው ህመሙ እንደነገርኩ ያስመልሳታል፣ ያስታውካታል። ሰውነቷ ትኩሳት ነው፣ ትኩሳት እሳት ናት። ሄዳ ምን ሆነችው? ስንጥር አይታታል ስትመጣ ማለት ነው። ስንጥር ነበረች። ከዛ በቃ ትሞታለች ብዬ እኔም ተስፋ ቆረጥኩኝና እህቷ ደወለችልኝ። ደውል እኔ ውሰጅ ሱራፌል ጋር እዛ ጸልይ እንደምትድን በህልሜ አይቻለሁኝ። እዛ ሰይጣኑ ስለቃት በህልሜ ውሰጅ አለችኝ። አሁን ከዛ እሺ ብዬ ጠዋት ተነሳሁ መጣሁ።
መራመድ በደንብ አልችልም። ምንም በቃ አቅምም የለኝም። ማሽን ገብቶብኝ ነበር። የአንጀት case ከመሆኑ የልብም እንትን ከመሆኑ Endoscopy ምርመራ ስላደረኩ ከዛ በኋላ እሱ ያስቸግረኝ ነበር፣ ግን አሁን እራመዳለሁ። በደንብ ብል ይራመዳል። ለእኔ ተአምር ነው። አዎ፣ በዛን ሰዓት በጣም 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 ሰው አልመስልም ነበር። እግዚአብሔር ግን ሰው አድርጎኛል።
እግዚአብሔር ምን አደረገ? ልጄን ከጠላቶች መንጋጋ አውጥቶ የተቆፈረውን ጉድጓድ ደፍኖ ልጄን በእጄ ሰጥቶኛል። እኔ ልጄን በእጄ ስጠኝ ብዬ ነበረ ጌታን የሚለምነው። እግዚአብሔር ሆይ እኔ ልጄን በእጄ ስጠኝ፣ እኔ ስንቱን ያየሁባቸው ልጆች ናቸውና እኔ ልጄን በእጄ ስጠኝ፣ ከጠላት መንጋጋ አውጣና በእጄ ስጠኝ ነበረ የሚለው። ታሪክን ገልባብጦ የሞት አዋጅን ገልብጦ ዛሬ እግዚአብሔር ዶክተሮቹ ምን አሉ? ጉድ አሉ። እውነት በቀደም አሁን ለውጤት ሄደን ነበረና ገረማቸው። የመጨረሻ ተጠራሩ። እንዴት በአንድ ወር ውስጥ እንደዚህ ሊሆን ይችላል? ይሄ እኮ ተአምር ነው ስለኝ፣ ይሄ እኮ የጌታ ስራ ነው አልኳቸው። እኔ ይሄ የጌታ ስራ ነው፣ የሰውም የዶክተሩም አይደለም፣ የጌታ ስራ ነው አልኳቸው። እነሱም ተገረሙ። እንግዲህ እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው። ከስንቱን አዋጅን በአዋጅ ገለበጠ።
ለእኔ የተደረገልኝ ለእናንተም እንዲደረግላችሁ በቃ አላ መጥተው ተአምሩን ቢያዩት እላለሁ። እኔ ቀን ጠዋት እንደዛ ሆኜ ማታ ላይ ለእኔ ምግብ መመገብ ማለት ተአምር ነው። 6 ወር እያስመለስኩ አንድ ነገር ሳልቀምስ እግዚአብሔር ብቻ ነቢይ ሱራፌል እግዚአብሔር ጸጋውን ካለህ ላይ ጨምሮ ጨምሮ ያብዛልክ።
እኔ ተመልካቾችን የሚጋብዛቸው አሉ። እኔ የማውቃቸው ወደ ሌላ ሌላ የሚሮጡት ፈጣሪን ጌታ ኢየሱስ ክርስቶስ አዳኝነቱን አውቆ ወደዚህ መጥቶ እግዚአብሔር ድንቅና ተአምራትን እንደሚያደርግ አውቆ በእሷ ላይ ስንቱ ሰው ተገርመዋል። ስንቱ ስንቱ አሕዛቦች ራሳቸው እንደ ቆማ ሄደች ነው የሚሉ በቃ። ስለዚህ ወደ Presence Church መጥቶ ይጸልይላቸው፣ የእግዚአብሔር ማዳን መጥቶ እዩ ነው የምለው። እኔ ለነብይ ሱራፌል የምለው ቃላት የለኝም፣ የምናገረውም ይከብደኛል። እግዚአብሔር ጸጋው በላዩ ላይ በዝቶ ዛሬ አውቆ እንደዚህ አድርጎ የሱ ብዙዎች አባት የብዙዎች እናት በቃ እንደ እናት አባት ማለት ነው ሆኖ እሱ ዛሬ ቆሞ ህዝቡ ሲያገለግል እኔ በጣም ደንቀኛል። በቃ እኔ መልእክቴ ግን እግዚአብሔር ጸጋውን ያብዛለት፣ ነጥቆ ይሂድ።